መጀመሪያ ፈጣሪን አመሰግናለሁ። ያው ይሄንን ሁሉ ነገር እንዲሳካ ለረዳን እግዚአብሔርን በጣም አመሰግናለሁ። ከዛ በመቀጠል አንተና ፍሬ በጣም እግዚአብሔር ያክብርልኝ። እናንተን ውለታም ለመመለስ ያብቃኝ።
እኛ ምንም አላደረግንም።
በጣም ነው የማመሰግነው።
እግዚአብሔር ነው የረዳሽ።
ከዛ እዚህ በቃ ተመልካቾቹንም እዚህ እንድደርስ ስላደረጋችሁ ሁላችሁንም እግዚአብሔር ይስጥልኝ። ለእኔ እንደደረሳችሁልኝ ፈጣሪ ይድረስላችሁ። በጣም ነው የማመሰግነው።
ሰላም ጤና ይስጥልን። የተከበራችሁ የዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? ዛሬ በዮሃ ሚዲያ እንደተለመደው ያልታዩ፣ ያልተነኩ፣ ያልተዳሰሱ ፕሮግራሞችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬ ደግሞ በአንድ ታሪክ አንድ ቦታ ላይ ተገናኝተናል። ለዚህ ታሪክ አብዛኛ ተመልካቾቻችን አዲስ አይደላችሁም ብዬ አስባለሁኝ።
ስም በአባቴ ስም ላስመዝግባት ወይንስ ስለው፣ አይ ለምን እንዴ በእኔ ስም አስመዝግቢያት ነው ያለኝ። እዛ በቃ ልቧን ተመቷል ወድቃለች አለኝ። አልወደቀችም ብዬ ተከራከርኩኝ። ከዛ ወድቃለች ሲለኝ አትከራከሪ ወድቋ ነው። ከዛ ወድቀሻል አይ ነው የምትለኝ። ለካ እሷ ወድቃ ለፀሐይ አትንገሯት ትደነግጣለች ብላ ደግሞ ጎረቤቴ ለልጆቹ ነግራቸዋለች። ጠዋት ላይ ተነሺና መድኃኒትሽን ውሰጂ ቁርስ ቢና ብዬ ስላት መነሳት አቃታት። ከዛ ምንድን ነው ተነሺ ይላታለሁኝ። አልችልም ትለኛለች እዛ ተኝታ። በዛ ሰዓት እኔ ምንድን ነው ብዬ እጄ ሳይ በቃ እኔ አልመጣም ሁለተኛ እንኪ የቤት ኪራይ ያለኝና የአንድ ወር የቤት ኪራይ ሰጥቶ ሄደ። እንግዲህ በዛ አይነት ሁኔታ ላይ ሆና ገና ሕፃን ልጅ ሆና ተይው ይሂድ እኛም ጋሼ ጋር እንሄዳለን አለችኝ። ጋሼ አባቴ ነው። ስንት ነው? 1 ብር አልኩት። እስቲ ያለኝና ቀና ብሎ አየና ስጭኝ አለ። አንዱን በላ። ከዛ ተመልሶ መጣና አሁንም ጨምሪልኛል። አሁንም ሰጠሁትኝ። አራት ሳምቡሳ በላና ነገ ትወስጃለሽ ሂሳብ አለኝ። በስመ አብ።
እንጃ ብቻ በጣም ነው ያዘንኩት። እና ይህን ሁሉ መከራ እናቴ ላይ በማድረሴ በጣም አዝኛለሁ።
ዛሬ ቤተልሔም ልብ ቆሞ የሚሰራውን የቀዶ ሕክምና በምን አይነት ሁኔታ ጨረሰችው? እንድትከታተሉት እዛው ታዝማ የልብ ሕክምና ተገኝተናል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ? እንግዲያውስ ስለ ombre powder እንንገሮ። Ombre powder የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለ3 ዓመታት እንዳማረቦት ይቆያሉ። በየጠዋቱ እየተነሱ ቅንድቦን መኳኳል ሳያስፈልገው ombre powder ን አንድ ጊዜ ተሰርተው እንዳማረቦና ከእንቅልፎ እንደነቁ መውጣት ይችላሉ። Ombre powder ን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያም በስልክ ቁጥር 097 17 0000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ። ወይዘሮ ፀሐይ እንዴት ነሽ?
እግዚአብሔር ይመስገን።
የቤቲ እናት።
ደህና ነኝ።
እኔ ስልኬ ላይ ፀሐይ የቤቲ እናት ነው የሚለው።
እውነት ነው።
እንዴት ነሽ?
ደህና ነኝ።
ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ።
ሁሉ ሰላም?
ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
አሜን።
በጣም እንግዲህ ደስ ብሎን ደግሞ ተገናኘን። እግዚአብሔር ፈቅዶ ነው ይሄ የሆነው። እንግዲህ ወደ ዋናው ደስታሽ ከመግባቴ በፊት ግን እስኪ እንደው የነበረውን ነገር ንገሪኝ። በተለይ ቤቲ የቀዶ ሕክምናውን እንደው የማድረጓ ነገር እርግጥ ሲሆን ቁርጥ ያለው ቀን ሲመጣ የነበሩትን ቀናቶች እነዛን ሰዓታቶች እስቲ አስታውሺ።
በጣም ከባድ ነበረ። አላቅም፣ እኔ ቅዳሜ ቀን ነው ባለሳሳት ደውላልኝ ስራ ቦታ ሆኜ በጣም በጣም በቃ በደስታ ይሄ ነው በምለው ብዬ መግለጽ አልችልም የእሷን ደስታና ምንድን ነው ያለችኝ፣ ፀሐዬ ቶሎ ነይ ቶሎ ነይ ዶክተሩ ላይሽ እፈልጋለሁኝና ቶሎ እንድትደርሺ በራይድ ቶሎ እንድትመጡ ብሎኛል። ለምን ሙሉ ምርመራ ዛሬ ታደርጊያለሽ፣ ሰኞ አልጋ ትይዣለሽ፣ ማክሰኞ ለ surgery ትገቢያለሽ ብሎኛል ስትለኝ አላቅም እኔ እንዴት ሆኜ እንደተነሳሁኝ ብቻ ስሮጥ እሷ ጋር ደረስኩ። ቤት ገባሁኝ። ራይድ ጠርተን መጣን። ያው ምርመራውን ተደረገ። ከዛ ወደ ቤት ሄድን። እንዴት ነው እሁድ ቅዳሜ ነው እንግዲህ እሁድን ቀኑ አልመሽ አልነጋ አላት በቃ ሰኞ ለመምጣት እና ሰኞ ደረሰ መጣን። እዚህ ስንመጣም ያው ቁጭ ብለን ጠበቅን። በኋላ አልጋ ተሰጠን። ያው እዛ ገብተን እንግዲህ ሰኞን ሙሉ ቀን አብረን ስንውል ጓደኛዋም ነበረችና ምንድን ነው የእሷ ምትለን የነበረው Surgery 8 ሰዓት ይፈጃል ተብሎ ተነግሯታል። ግን እሷ በታሪክ የኔ surgery 8 ሰዓት አይፈጅም፣ 5 ሰዓት ከ5 ሰዓት ባነሰ ነው የሚያልቀው እና 8 ሰዓት በፍጹም እኔን surgery አይሰሩኝም አለች። ይሁን እንግዲህ እንዳፍሽ ያድርገው እያልን እየቀለድን ቆየን። ግን ልክ ሰዓቱ ሲደርስ ጠዋት ነው፣ እሷ 2 ሰዓት ተኩል ነው ready ሆና የጠበቀችው። አላቅም እኔ በሆነ ምክንያት ዶክተር አልመጣም ተብሎ 7 ሰዓት ለ surgery እስክትደርስ ያለው በጣም በቃ የምትሆነውን ሁሉ ነው ግራ የገባት እና በጣም ከባድ ነበረ ያለው ነገር። እኛን ለማጽናናት የ surgery ው ሰዓትን እንግዲህ ነግራናለች። እንደገና ለ surgery ስገባ አለች እኔ ምንም አይመስለኝም፣ አልፈራም፣ እናንተም እንዳትፈሩ፣ ግን ምንድነው surgery ስሰራ በዛ ባልኳችሁ ሰዓት ነው የሚያልቀው አለች። 8 ሰዓት እንዳትጠብቁ። ልክ surgery ሲያልቅ የቤተልሔም ቤተሰቦች ስትባሉ አቤት ስትሉ surgery ው በተሳካ ሁኔታ ተጠናቋል ብሎ ነው የሚነገራችሁ። ከአንድ 30 40 ደቂቃ በኋላ ደግሞ አለች የቤተልሔም ቤተሰቦች ተብላችሁ ስትጠሩ እንዳትደናገጡ ነቅታለች ኑ እዩዋት ይባላል አለች። ጓደኛዋን አንቺ ደግሞ ተረጋጊ እሺ፣ ፀሐዬ ነሽ መታ የምታየው እሱን ነገር እና ሰፍ እንዳትይ ነግሬሻለሁኝ። ምናልባት በዚህ በነገርኳችሁ ሰዓት ካልነቃሁ ደውሉልኝ እያለች ስታሾፍብን ነበር። ከዛ ሰዓቱ ደረሰ። 7 ሰዓት ሲሆን ነርሶች መጡ፣ ኑ ሸኟት ተባለ። ተነስተን ወረድን። ያው ልክ እዛ ጋር ስንደርስ፣ በሩ ጋር ስንደርስ ወደ እኛ ተመልሳ መታ በቃ እኛ ላይ ተንጠልጥላ አለቀሰች። እስከዛ ሰዓት ግን ይሄ ከ process ኡ ከተጀመረ ጊዜ ጀምሮ ግን እሷ በጉጉት ነበረ። አልመሽ አልነጋ ብሏት ቀኑ በጣም ነበረ በጉጉት ስትጠብቅ የነበረው። ግን ልክ እዛ ጋር ስትደርስ በቃ አልቻለችም፣ አለቀሰች። አይዞሽ አልናት። የቅዱስ ዑራኤልን ስዕል አድኖና የእመቤታችንን ይዛ ነው ከቤት የመጣችውና እነሱን ይዛችሁ በእነሱ ተጽናንታችሁ ቆዩኝ ነው ያለችው። እውነትም እንደዛ ይዘን ነው ከልጅቷ ጋር እዛ ቁጭ ብለን የጠበቅነው። ግን በቃ ብዙ ነገር እሷ ከምትናገራቸው የእሷ ምኞቶቿ በቃ እኔ አላቅም፣ ብቻ ብዙ ነው። አሁን አላቀውም፣ እኔ ይሄ ነው ብዬ አሁን መግለጽ አልችልም። ደስታውም ስላለ ብዙ ነገር ስለሚያወዛግበኝ ይሄ ነው ማለት አልችልም። እና ብዙ ነገር እያሰብኩኝ እያወጣው እያወረድኩ እሷ surgery ላይ ሆና ከፋኝ፣ አለቀስኩኝ። በጣም ነው የጨነቀኝ። ግን እግዚአብሔር የተመሰገነ ይሁን 7 ሰዓት ገብታ ለ12 20 ጉዳይ ሲሆን ያው እንግዲህ እግዚአብሔር ይመስገን በጥሩ ሁኔታ surgery ተሳክቷል በሚለውን ነገር ሰማሁኝ። በጣም ተደሰትኩኝ። በጣም ከሚገባው በላይ ተደስቼ ልጅቷም ጓደኛዋ ሄደች ወደ ቤት። Reception መጥቼ ወንበር ላይ ቁጭ ብዬ እኔ አላቅም ምን ያህል ደቂቃ እንደቆየች አላስታውስም። የቤተልሔም ቤተሰቦች ብላ ነርሷ ስትጠራ ጆሮዬ ነው ዞር ዞር ብዬ ነው የፈለግኳት፣ አላየኋትም። ደገመችው። እንዴት ከወንበሮቹ ጋር እየተገጫጨው እንደተነሳሁኝ አላቅም። ሮጬ ሲሄድ እናቴም ብላለች ነቅታ ነው ያሉኝ። እና በቃ እኔ አላቅም። እኔ በፈጣሪ በጣም ከባድ ነበረ።
እያለቀስሽ እንደነበረ ገና የሆነ ሰዓት ላይ እሷ የቀዶ ሕክምናውን እያደረገች ባለበት ሰዓት
ያ ሰዓት ምንድን ነው እሷ የተናገረቻቸው ነገሮች አሉ። እንደገና የጓጓችው ነገር አለ። ብዙ ነገር አስታወስኩ እኔ ለምን እናንተን ከማግኘታችን በፊት ከእናንተ ጋር ከመገናኘትና እናንተ ይሄን ተስፋ ለእኛ ከመስጠታችሁ በፊት ብዙ የምትላቸውና የምትመኛቸው የምትፈልጋቸው ነገሮች ነበሩ። ግን ይሄ ነገር ደግሞ ባልጠበቅነው ጊዜ፣ ባልጠበቅነው ሰዓት፣ ባልጠበቅነው ቦታ እንዲህ ሆኖ ሲገኝ ያ ሁሉ መጣብኝ። በቃ እንዴ እኔ እንጃ እኔ ተአምር ነው የሆነብኝና ብዙ ነገሮችን አገናኝቼ ነው በቃ ከፍቶኝ አለቀስኩኝ። በዛ ሰዓት ምንድን ነው የእሷም ብርታት የእሷ ጥንካሬ እኔን ለማጠንከር እሷ የምትላቸው ነገሮች እኔ ነኝ እኮ መፍራት የነበረብኝ አይደለ? ማነው እሷ ነች መፍራት የነበረባት አይደለ? እሷ ግን እኔ እንዳልፈራ የምታረጋቸው ጥረቶች በጣም ከባድ ነበሩና በቃ ከፋኝ፣ አለቀስኩኝ። ያው እግዚአብሔር የተመሰገነ ይሁን በጥሩ ሁኔታ ተሳካ።
ቤቲ እንዴት ነሽ?
ወይ ደህና ነኝ።
ደህና ነሽ?
አለ ይመስገን።
እግዚአብሔር ይመስገን። በጣም ደስ ብሎኛል እንደዚህ ሆነሽ ደግሞ ለመታየት ስለበቃን። የምጠብቀው እናንተ ደውላችሁልኝ በቃ አሌክስ በቃ ይኸው እዚህ ደረጃ ላይ ደርሰናል፣ የሚለውን ቃል ነበረ። ምክንያቱም ያው ቀዶ ሕክምናው በጣም ከባድ እንደሆነ ስለማውቅ ትንሽ ፍርሃት ፍርሃት ብሎኝ ነበር እና ከዛ እናትሽ ስትደውልልኝ በጣም ደስ አለኝ እና ከዛ በኋላ እንደውም አልደርስ አለኝ። ከዛ በኋላ ደግሞ የምንተያይበት ቀን እና እግዚአብሔር የተመሰገነ ይሁን። እንግዲህ ቀዶ ሕክምናውን አድርገሽ እንደዚህ ሆነሽ ስላየሁሽ በጣም ደስ ብሎኛል። ተመልካቾቻችን ደግሞ ከእኔ የበለጠ ደስ ይላቸዋል ብዬ አስባለሁ። ምክንያቱም በቃ እኔ መኖር እፈልጋለሁ ያልሻት ቃል አሁንም ውስጥ ያለች እና መማር መመረቅ እፈልጋለሁ ያልሽው ነገር ውስጤ ነበር።
እኔ የምለው ያው ከእግዚአብሔር በታች ከኢትዮጵያ ሕዝብ ውጪ ማንም የለኝም እና ሁሉም የቻለ በገንዘብ ያልቻለ በጸሎቱ እንዲረዳኝ እና እናቴ እንድኝ መሞት አልፈልግም። እውነት መዳንና እናቴ ማገዝ ነው የምፈልገው። እንድኝ አለሁልሽ አይዞሽ እናቴ ብዬ እንደዚህ እንዳለቀሰችው የምር ከልቧ ስቃ ማየት ነው የምፈልገው እና በእግዚአብሔር ስም ብላችሁ እርዱኝ።
ያንን ተንተርሰን ነበር ተመልካቾችን አግዟት በቃ ምንም መታገዝ አለባት እቺ ልጅ ብለን ያልነው እና ተመልካቾችም እንግዲህ አግዘውሽ ወጪው ቀላል አልነበረም። እንግዲህ የእዮሃ ሚዲያ ተመልካቾች በዚህ አጋጣሚ እንግዲህ በወጣ ይተካ ነው ልል የምችለው። እግዚአብሔር ጨምሮ ጨማምሮ ይስጣችሁ። ሙሉ በሙሉ የእሷን የሕክምና ወጪ እናንተ ናችሁ የሸፈናችሁት እና ከእናንተ ባልተናነሰ ደግሞ ታዝማ የልብ ሕክምና ማዕከሎች በጣም እግዚአብሔር ያክብርልን። እነሱንም ሁሉም ሰራተኞቻቸው ሙሉ በሙሉ ተባብረው ወጪው ከፍተኛ ነበረ። እንግዲህ ያንን ከፍተኛ ወጪ ተጋርተውን እነሱ አንቺ እንደዚህ ሆነሽ እንድናይ አድርገዋልና እነሱንም ተመልካቾችንም በቅድሚያ አመሰግናለሁ። እንዴት ነበረ ጊዜ ውስጥ? መጀመሪያ በተለይ ደግሞ ከቀዶ ሕክምናው በፊት እንደዋወል ነበር። ከፈተና በፊት ይሁንልኝ አሌክስ ትይኝ ነበር። እንዴት ነበር?
በጣም አሪፍ ነበር። የምር እውነት እውነት ሁላ እኔ ራሱ እስካሁን አላመንኩም። የምር እየመሰለኝ አይደለም። በጣም ጓጉቼ ነበር። Final ፈተናም ደርሷልና ለሱ በቃ የግድ እረፍትም ያስፈልጋል ስለተባለ ለዛ ቶሎ እንድደርስ በጣም እናንተንም ሳስጨቀጭቃችሁ ነበር። በጣም ነው የማመሰግነው። ግን ስለሰማችሁኝና ቶሎ ስለተካሄደ ደስ ብሎኛል። እና ያው ደስ ይል ነበር። እዚህ የነበረኝም ቆይታ የሚገርም ነው። ሁሉም ሙሉ በቃ ቤት ውስጥ ያለ ሰው ሁሉም በጣም ጥሩ ሰው፣ ጥሩ የሚለው ቃል ራሱ ያንሳቸዋል። በጣም አሪፍ አሪፍ ሰው ነው ያለው እና የሚያደርጉት treatment እንክብካቤያቸው ምንም በቃ ታክመን እስከምንወጣ ሰዓት ድረስ በጣም ነበር ደስ የሚል ቆይታ የነበረ እና በዛም በጣም ደስተኛ ነኝ።
በጣም ደስ ይላል። እንደው እንዴት ነበረ? በተለይ እንደው ስሜቱን ብታጋሪኝ ደስ ይለኛል። ምክንያቱም አንቺ ቦታ መገኘት ይጠይቃል ያንን ስሜት ለማምጣትና ያው እኛ ውጭ ሆነን እንደ ሰው አይደል ይጨንቃል የሆነ ነገር። በኋላ እንግዲህ እናትሽንም እጠይቃታለሁ ምን አይነት ስሜት ውስጥ ነበር እላታለሁኝ። ግን እንደው ያንቺ ከቀዶ ሕክምናው በፊት የነበረሽ ስሜት ምናምን እንዴት ነበር?
እኔ ከቀዶ ሕክምናው በፊትም ምንም አልፈራሁም ነበር። ጭራሽ ምንም የፍርሃት ስሜት አልነበረኝም። ተሽሎኝ እንደምወጣ እርግጠኛ ነበርኩኝ። አምኜበትም ስለገባሁኝ ይሆናል እና ምንም ምንም ሳይመስለኝ በቃ በሰላም ነው surgery የሚያለቀው። ትንሽ ልገባ ስል ብቻ አልቅሻለሁ።
ፈራሽ ልትገቢ ስትይ?
ልክ በሯ ጋር ስደርስ ያኔ አለቀስኩኝ። ቤተሰብ መሰናበት አለ አይደለ? ያኔ ብቻ አለቀስኩኝ እንጂ በቃ በጣም ደስ ብሎኝ ነበር። በጉጉት ነው አይጠሩኝም እንዴ እያልኳት ነበረ። ፀሐዬን ራሱ አስሬ እስከ መጥተው እስከሚወስዱኝ ማለት ነው። እና እንደዛ እያልኩ ነው የጠበቅኩት።
ተሰናብተሽ ስትገቢ እንባሽ መጣ?
ያኔ ብቻ አለቀስኩኝ። ከዛ ውስጥ ገባሁኝ በቃ አልነበርኩም።
ከዛ በኋላ አዎ፣ በጣም ከባድ ነው እንግዲህ በተለይ የቀዶ ሕክምናው ሂደት በጣም ከባድ እና አስቸጋሪ ነው። ምክንያቱም ያው ልብ መስራቷን አቁማ ሳምባ መስራቱን አቁሞ ነው እንግዲህ በሌላ ደጋፊ መሳሪያ ስራው የሚሰራው እና ከባድ ነው በጣም። ግን ዋናው እንኳን እግዚአብሔር እንኳን ለዚህ ቀን አበቃሽ፣ እንኳን ህልምሽን አሳካልሽ።
አሜን።
ተመልካቾችን ደግሞ ማመስገን ትችያለሽ።
መጀመሪያ ፈጣሪን አመሰግናለሁ። ያው ይሄንን ሁሉ ነገር እንዲሳካ ለረዳን እግዚአብሔርን በጣም አመሰግናለሁ። ከዛ በመቀጠል አንተና ፍሬ በጣም እግዚአብሔር ያክብርልኝ። የእናንተን ውለታም ለመመለስ ያብቃኝ።
እኛ ምንም አላደረግንም፣ እግዚአብሔር ነው የረዳሽ።
በጣም ነው የማመሰግነው። ከዛ እዚህ በቃ ተመልካቾቹንም እዚህ እንድደርስ ስላደረጋችሁ ሁላችሁንም እግዚአብሔር ይስጥልኝ። ለእኔ እንደደረሳችሁልኝ ፈጣሪ ይድረስላችሁ።
በጣም ነው የማመሰግነው። ከዛ ታዝማ ሙሉ የሆስፒታሉን ሰራተኞች ማመስገን እፈልጋለሁ። ለሁላችሁም እግዚአብሔር ይስጥልኝ።
አሁን እኮ ጠንካራ ነሽ። አሁን ማልቀስ የለም። አሁን እኮ አይለቀስም እንዴ!
አሁን ደግሞ የደስታ እንባ ነው።
የደስታ ነው። አሁን የደስታ እንባ ነው። ደስ ይላል በጣም፣ እግዚአብሔር የተመሰገነ ነው። አንቺ ገና በጣም ልጅ ነሽ። በጣም በጣም ትንሽዬ ልጅ ነሽ። ገና ብዙ የምንጠብቀው ከአንቺ አለ። አንቺ ተምረሽ ተመርቀሽ ስራ ይዘሽ ደግሞ ስነልቦና ነው የምማረው ብለሽ። ስለዚህ አንቺ እኮ የእኛ ባልደረባ ነው የምትሆኚው። እንደጨረሽ በቀጥታ እኛን ነው የምትቀላቀዪው እና አይዞሽ፣ ሁሌም ከጎንሽ አለን። በየትኛውም ሂደት ውስጥ እዮሃ ሚዲያ ከጎንሽ አለ። በየትኛው በምናስፈልገው ነገር በሙሉ ከጎንሽ አለን። ምንም አታስቢ። በቃ እኔ ምን እንደምል አላውቅም። የእውነት በጣም ደስ ብሎኛል። እኔም በጣም
እኔም በጣም ደስ ብሎኛል። ለደስታ ራሱ ለካ ቃልም ይጠፋል።
እውነት ነው።
በጣም ነው የማመሰግነው።
እኛም በጣም ነው ደስ ያለን። እውነት ለመናገር ሙሉ የእዮሃ ሚዲያ staff ስለ አንቺ በጣም ሲጨነቅ ነበረ። በየጊዜው በየዕለቱ ነው የምናወራው ስለ አንቺ ነበረው። ምን ላይ ሆነች፣ እንዴት ነው ምናምን እንባባል ነበር እና ዛሬ እንደዚህ የደስታ እንባ ስታለቅሺ ይሄ ለእኛ ደስታ ነው፣ ትልቅ ደስታ ነው እና ለተመልካቾቻችንም በተለይ ደግሞ ለእነሱም በእውነት እግዚአብሔር ያክብርልን። እውነት ለመናገር እኛ ምንም አናደርግም ነበረ እናንተ ባትኖሩ። ወደ 700 ምናምን ሺህ ብር የሚደርስን ገንዘብ እናንተ ናችሁ ያገዛችኋት። ስለዚህ ለዚህ ምስጋናው ልትወስዱ ይገባል። ከዛ በቃ እግዚአብሔር ስለረዳት ደግሞ በጣም ደስ ብሎናል። ሁላችሁንም እግዚአብሔር ጨምሮ ይስጣችሁ ነው ማለት የምችለው። በበጎነታችሁ በመልካምነታችሁ ቀጥሉ ነው ማለት የምችለው። እንግዲህ የተከበራችሁ ተመልካቾቻችን፣ አሁን ደግሞ የምገኘው በታዝማ የጤናማ ልብ አርማ በሚል መርሃቸው የሚታወቁት እንግዲህ ታዝማ የልብ ሕክምና ማዕከል ቢሮ ውስጥ በዋና ስራ አስኪያጅ ቢሮ ውስጥ ነው የምገኘው። እስኪ አንዳንድ ነገሮችን እየተነጋገርን እንቆያለን። በቅድሚያ እንተዋወቅ።
እሺ፣ አስቻለው አለማየሁ እባላለሁ። የታዝማ የውስጥ ደዌና የቀዶ ሕክምና ልዩ ማዕከል ዋና ስራ አስኪያጅ።
አቶ አስቻለው በጣም ነው የምናመሰግነው። በቅድሚያ የምናመሰግንበት ብዙ ምክንያት አለን። ከምናመሰግንበት ብዙ ምክንያቶች መካከል ደግሞ አንደኛው የእዮሃ ሚዲያ ተመልካቾች እንደምታስታውሱት እንግዲህ እቺን ባለ ታሪካችንን ወደኛ ሚዲያ መታ ታሪኳን እናቷና እሷ ሆኖ ካጋሩን በኋላ ያው አግዟት ባልነው መሰረት ወዲያውኑ በሚባል ደረጃ፣ እኔ ይህን በደንብ መመስከር እችላለሁ፣ ቀናቶች ብቻ ነው ያስፈለገው። እንግዲህ አግዟት ስንል ሁላችሁም ተመልካቾች በመረባረብ እንግዲህ የልብ ቀዶ ሕክምናውን እንድታደርግ በገንዘብ አግዛችኋት ነበረ። ከዛ በኋላ እንግዲህ በቀጥታ የመጣ ነው ወደ አቶ አስቻለው ቢሮ ነበረ። አቶ አስቻለውም በፍጹም ትህትና በጣም ተንከባክበህ ማለት እችላለሁኝ አስተናግደህናል። ምክንያቱም ወጪው ያው ተመልካቾች እንዳገዟት ባገዟት ገንዘብ ብቻ የልብ ሕክምና አይደረግም ነበረ እና ያንን ደግሞ ታዝማ የራሱን ኃላፊነት ወስዶ ስላገዘን ስለተባበረን በተመልካቾች ስም፣ በእዮሃ ሚዲያ ስም፣ በራሴም ስም በቅድሚያ ከልብ አድርጌ ላመሰግናችሁ እፈልጋለሁ።
እሺ፣ እኛም በጣም እናመሰግናለን። ምክንያቱም የእናንተ ሚዲያ እንደዚህ አይነት ባለታሪካችሁን ይዛችሁ መጥታችሁ እኛም የበኩላችንን አስተዋጽኦ እንድናደርግ ምክንያት ስለሆናችሁ እኛም በጣም እናመሰግናለን። ከዛን ውጭ ደግሞ ውጤቱ እንደዚህ የተሳካ ሲሆን ደግሞ ለእኛም ለባለታሪካችንም ትልቅ ደስታና ኩራት ነው። በሀገር ውስጥ ብዙ ጊዜ አይሰሩም፣ አይሞከሩም ወይም አይደፈሩም የተባሉ ነገሮችን በሀገራችን ብዙ ነገሮች ይሰራሉ። እንዲሁም በተቋማችን ደግሞ የተለያዩ ከልብ ቀዶ ሕክምና ጋር የተያያዙ በምስራቅ አፍሪካ ተሰርተው የማያውቁ ነገሮችን ይሄ ተቋም ብዙ እንደዚህ አይነት ነገሮችን ሰርቷል እና ይህንንም ነገር ደግሞ ለተመልካቾች ለሕዝብ እንዲደርስ ስላደረጋችሁ በጣም እናመሰግናለን። እኛም እንግዲህ ማለት የምንፈልገው ነገር ለባለ ታሪካችን የበኩላችንን አስተዋጽኦ እንድናደርግ እናንተም ስለተባበራችሁን በጣም እናመሰግናለን።
እንግዲህ ይህ ቀዶ ሕክምና ልብ ቆማ የሚሰራ የቀዶ ሕክምና ነው። እንዲሁም በተለይ ከዚህ ከቀረጻው በፊት እሷም ቀዶ ሕክምናውን ከማድረጓ በፊት ለእኛ ገለጻ እያደረጋችሁልን ነበር እና ምን ያህል ከባድ እንደሆነ ያው መረዳት ይቻላል። እና እንደውም አንድ ገጠመኝ ነበረ። አጋጣሚ ባለታሪካችን ኦፕራሲዮን በምትደረግበት ጊዜ እንግዲህ እናቷን አይተህ የነበረውን ነገር እስኪ ንገረኝ።
በመሰረቱ የልብ ቀዶ ሕክምና በጣም ከባድ እና ከሁሉም የ surgery አይነቶች ለየት ያለ ነው። ምክንያቱም ለየት የሚያደርገው የልብ ቀዶ ሕክምና በሚሰራበት ጊዜ የሰው ልጅ ልብና ሳምባ ቆሞ የሚሰራ surgery ስለሆነ ሁሉም surgery ዎች ለየት ያደርገዋል። አንዳንድ ጊዜ risk ኡ የሰው ልጅ ልብ ቆመ ስንል ያው ሞተ ማለት ነው። ነገር ግን ልብ ቆሞ እንዳይሞት ወይም ሰው በህይወት እንዲኖር የሚያደርግ ማሽንን ተጠቅመን ሲሰራ ያው ብዙ risk ኦች አሉ፣ ብዙ ሊያጋጥሙ የሚችሉ complication ኦች አሉ እና በአጋጣሚ ያው ይህንን ነገሮች ከዚህ በፊት አውቃለሁ። የባለታሪካችን እናት በአጋጣሚ እዛ surgery room አካባቢ ቆሞ በአጋጣሚ ሳልፍ በጣም emotional ሆነው አየሁና በጣም ነው የደነገጥኩትኝ። ማለት communicate ላረጋቸው ብሞክርም respond አያደርጉም እና በጣም የሚያስደነግጥ ሁኔታ ነበረ። ለካ ሰዓቱ በጣም ስለተለጠጠ ያው ጭንቀቱና ፍርሃቱ የፈጠረባቸው እንትን ነው እና በጣም በቃ ወደ surgery room አካባቢ እኔም ተጠግቼ የተለያዩ ባለሙያዎችን ለማነጋገር ሞከርኩኝ እና እነሱ normal እንትናቸው ላይ ናቸው፣ normal ስራቸውን እያከናወኑ ነው እና ምንም የተፈጠረ ነገር የለም። ያው የባለ ታሪካችን እናት ሰዓቱ እንደዚህ እየቆየ ሲመጣ ብዙ ጊዜ ሰው ላይ ጭንቀት ይፈጠራል። ነገር ግን ይሄኛው በአጋጣሚ ያው እንደዚህ አይነት communication እንደ ቤተሰብም ቅርርቡ ስለነበረ በጣም ነበር ያስደነገጠኝ ያ moment።
በጣም ነው እንግዲህ የምናመሰግነው። በነገራችን ላይ ያው ከዚህ ስራ እንዳልከው ካለው ነገር እንኳን አንጻር፣ ከወጪውም ከሁሉም ነገር አንጻር ያንን ሁሉ ሳትመለከቱ እኛ ግን በቃ እቺ ሴትዮ ወይም እቺ ባለታሪካችን ያላት ይሄ ነው፣ ይሄን ነው። ተመልካቾች፣ የእዮሃ ሚዲያ በዚህ አጋጣሚ በነገራችን ላይ በእውነት ከልቤ ነው የማመሰግነው። የእዮሃ ሚዲያ ተመልካቾች እንደ ሁልጊዜው ከልብ ከልብ ነው የማመሰግነው። ትልቅ ነገር ነው ያደረጋችሁት። እቺ ልጅ ተስፋዋ፣ ህልሟ፣ ባለፈው ቆይታችን የተናገረችው እኔ መመረቅ እፈልጋለሁ፣ መኖር እፈልጋለሁ፣ መስራት እፈልጋለሁ፣ ህልም አለኝ ብላ ስትናገር ህልሟን እንድትኖር ህልሟ እውን እንዲሆን በጣም ትልቅ ነገር ነው ያደረጋችሁት። ያንን ያደረጋችሁትን ነገር ነው አምጥተን ከአንዳንድ ነው እንግዲህ እናቱ አስቻለውን በቃ ይኸው ያለው ይሄ ነው እንደፈለጋችሁ አድርጉ ብለን ይኸው እነሱም ተባብረውን እግዚአብሔር የተመሰገነ ይሁን ቀዶ ሕክምናዋን በተሳካ ሁኔታ ለማጠናቀቅ ችላለች እና በዚህ አጋጣሚ በድጋሚ ከልብ አድርጌ አመሰግናለሁ። አቶ አስቻለው፣ በመጨረሻ የምታስተላልፈው መልእክት ካለ እድል እሰጥሃለሁ።
እኛም መጀመሪያ እንዳልኩት ነው፣ እኛም በጣም እናመሰግናለን። ያው ሁሉ ነገር ፈጣሪ ሲታከልበት ነው የተሻለ የሚሆነው እና ሁልጊዜም እንደምንለው ፈጣሪ ረድቶን የምንችለውን ነገር በማዕከላችን ያሉ ባለሙያዎች ባደረጉት ጥረት የተሳካ እንደ ሁልጊዜ የተሳካ ነገር ገጥሞናል። እንግዲህ ይህንን አሁንም ፈጣሪ ረድቶን ለሚቀጥሉትም ደንበኞቻችን፣ ታካሚዎቻችን እንደዚህ አይነት ነገር እንዲገጥማቸው ነው የምንመኘው። እዮሃ ሚዲያንም እኛም ማህበራዊ ኃላፊነታችንን እንድንወጣ እድሉን ስላመቻችልን እናመሰግናለን።
በጣም አመሰግናለሁ። ፀሐይ፣ ምናልባት የምታስተላልፊ መልእክት ካለሽ ደግሞ እድል ልስጥሽ።
ማስተላልፈው መልእክት ብዙ የምለው ነገር አለ፣ ግን ያው ከብዙ በጥቂቱ መናገር የምችለው ከእግዚአብሔር ቀጥሎ የእውነት የእውነት የኢትዮጵያ ሕዝብ በተለይ ውጪ ላይ ያሉ ኢትዮጵያውያኖች ምን ያህል ሩህሩህ እንደሆኑ፣ ለሰው ምን ያህል አዛኝ እንደሆኑ እኔ አይቻለሁኝ። በቃ ወንድ ሴት አልልም። በጣም ነው ፕሮግራሙ ከተላለፈ በኋላ እየደወሉ እያለቀሱ ነው። የእውነት ነው የምለው፣ እኔ አላቅም። በቃ ሰው ምን ያህል ነው ይሄ ሰው ልክ ያየሁት በእነሱ ነው። እና አይዞሽ ነው ያሉኝ፣ አጽናኑኝ፣ አለቀሱ። የእውነት ነው የምለው ታሪክሽ በጣም ከባድ ነው፣ ጀግና ነሽ አንቺ እያሉኝ ነው ወንዶቹም ሴቶችም። ውጭ ሀገር በተለይ አሜሪካን ላይ ነው በጣም ብዙ ሰዎች ሲደውሉልኝና ሲያጽናኑኝ የነበሩት። እግዚአብሔር ይመስገን። ምን እላለሁኝ እኔ በቃ ከነሱ ይሄንን ቃላት ስሰማ ከነሱ ይሄንን ነገር ሰምቼ አይዞሽ አለን ከጎንሽ ነን እያሉ ኖሯቸው አይደለም፣ ካላቸው ላይ ቀንሰው ካላቸው ላይ ለእኔ አካፍለው ልጄን ስላዳኑልኝ በጣም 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 ነው የማመሰግነው። የእውነት ቃላት ያጥረኛል። እኔ በቃ ይሄ ይሄ ነው አልል። ውጭ ሀገር እኔ ብዙ ቦታ ኖርዌይ አካባቢ ላይ፣ እንግሊዝ፣ እንደገና አሜሪካን፣ በጣም ብዙዎቹ አሜሪካን ሀገር ነው የነበሩትና ይሄንን ነገር ሲያግዙኝ የነበረው በጣም ነው የማመሰግነው። እግዚአብሔር የእውነት እኔ ቃላት አጥሮኛል። ምን እንደሚባል አላውቅም። እውነቴን ነው። እኔ ማመስገንም ማውራትም አልችልም። ግን እኔ እግዚአብሔር አምላክ እሱ እኔን እንደረዳችሁኝ እሱ ይርዳችሁ፣ ይድረስላችሁ። የእውነት ነው የምለው። ብዙ ሰው አልቅሷል። እኔ ምንም ልሰጥሽ አልችልም፣ እኔ ምንም ላረግልሽ አልችልም፣ ብር ስለሌለኝ ቤተ ክርስቲያን ሄጄ ተንበርክኬ አልቅሼ እነግርልሻለሁ። ኡራኤልን ሁሌ በተደጋጋሚ ስለምጠሪው ኡራኤል እየሄድኩኝ ነው ብላ አንዲት ሴት ያስለቀሰችኝን እስከ ለተሞቴ አረሳው። በቃ ለእኔ ትልቁ ነገር ተስፋ ነገር ይሄ ነው እና ሰው በጣም ጥሩ ነው። እግዚአብሔር ይመስገን። የእርቅ ማዕዶች አሌክስ እዮሃ ሚዲያ የእውነት መድኃኔዓለም እሱ ብድሩን ይክፈላችሁ። እኔ ልክፈል እንዲህ ነው አልልም። እግዚአብሔር አብዝቶ ይባርካችሁ። በልጆቻችሁ ተባረኩ። እግዚአብሔር ይስጣችሁ። የልጅ ነገር ከባድ ነው። አንድ አይኔ ናትና ለአንድ አይኔ የእውነት ደርሳችሁልኛል። በእናንተ ነው ሁሉ ነገር። ከእግዚአብሔር በታች እናንተ ናችሁ። እናንተ ደግሞ ሰዎች እንዲረዱኝ፣ ሰዎች እንዲያግዙኝ፣ ወደ ሰዎች ያገናኛችሁኝ፣ ከሰዎች ጋር እንድገናኝ ያደረጋችሁኝ እናንተ ናችሁ። ኤንቢ Business Center የእውነት አዋሽ ባንክ በጣም ነው የማመሰግናቸው። በቃ እኔ ቃላት ያጥረኛል። እንዳለ ከጥበቃ ጀምሮ እዛ ዙሪያ ላይ ኤንቢ ዙሪያ ላይ ያሉ ሞተረኞች፣ ሊስትሮ የሚጠርጉ ልጆች፣ መኪና የሚያጥቡ ልጆች፣ እንዴ ቤቲማ በፍጹም እንዴት እኛ እያለን እያሉ የአቅማቸውን ሁሉ አግዘውኛል፣ ረድተውኛል። ኤንቢ ይሄ ይሄ ከሌ ከሌ ማለት አልችልም። ህንፃው ላይ ያሉት በየክፍሉ እየገቡ ጠይቀውልኛል፣ ረድተውኛል። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። የእውነት አይቸግራችሁ፣ አትጡ። በእውነት በጣም ነው የማመሰግነው። እድሜ ጤናውን ይስጣችሁ። ለእኔ የደረሳችሁልኝ ፈጣሪ ለእናንተም አለው ብሎ ይድረስላችሁ። ነርሶቹ የማይሰለቹ፣ ፊታቸውን አያጠቁሩ፣ በቃ በየሰዓቱ እየመጡ ሲከታተሉ እኔ አላቅም። እኔ እንደዚህ አይነት ቤት አላየሁኝም። ዶክተሮቹ በጣም ደስ የሚሉ የእውነት ዶክተር መኳንንት እኔ አላቅም። እኔ ዶክተር አልመሰለኝም። መጥቶ ዝቅ ብሎ እቃችንን ተቀብሎን ሻንጣችንን ተቀብሎ reception ሲያስቀምጥ እኔ አላቀውም ነበረ እና እሺ ብዬ እቃውን ሰጠሁት። ኑ ግቡ ደክማችኋል ብሎ ምሳ ጋብዞን በልተን ውሃ ጠጥተን ከዛ ክፍል ወጣን። በኋላ ላይ ነው ዘመዳችሁ ነው ያሉኝ። የእውነት ነው የምላችሁ፣ እኔ አላቃቸውም። የሚያውቁት ሰዎች ማንን ነው ያልኳቸው። አሁን እቃሽን ተቀብሎሽ እዛ ያስገባልሽ ሰው ኧረ እኔ አላውቀውም ማን ነው ስላቸው ሳቁብኝ። ዋናው እኮ የ surgery የሚሰራው ዶክተር እሱ ነው ያሉኝ። የእውነት እንዲህ ዝቅ ብሎ በቃ በጣም ምርጥ ናቸው ሁሉም። እግዚአብሔር ያክብራቸው። አስቼ በፈለግነው ሰዓት በቃ ላናግረው በፈለግኩት ሰዓት ሁሌ በትትና ነው የሚያናግረኝ እና እግዚአብሔር ይስጣቸው ሁሉም ከጽዳት ብትል ነርስ ብትል ከዶክተሮቹ ሁሉ ከጥበቃ ጀምሮ ታዝማ wow አንደኛ በጣም ደስ የሚል ቤት ነው።
እሺ፣ በጣም እንግዲህ እኛም በነገራችን ላይ በዚህ አጋጣሚ ያው የሕክምና ባለሙያዎቹን ከልብ እናመሰግናለን። ቀድመንም ከማብራሪያ ስለ ቤቲ በጠየቅን ጊዜ ከቀዶ ሕክምናው በፊት ሁሉንም ነገር አስረድተውን ሁሉንም አንድም ሳይቀር አንድም ሳይጎል አስረድተውን ነበር በነገራችን ላይ ዶክተሮቹ እና በዚህ አጋጣሚ እኛም ከልብ እናመሰግናለን። በርቱ በዚህ ስራችሁ። ታዝማዎችን ያው እንደ ሁልጊዜው በቀናነት በመተባበር ማህበራዊ ኃላፊነትን በመወጣት ሂደት ውስጥ አሁንም ከጎናችን እንደምትሆኑ ተስፋ አደርጋለሁኝ። ፀሐይ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። አመሰግናለሁ። እኔም አመሰግናለሁኝ። እግዚአብሔር ይስጣችሁ። ቅን ልቦናን ያላችሁ እግዚአብሔር በዚሁ ያቆያችሁ። የእውነት ለሰው ደራሽ ናችሁ። ለተቸገረን ድሃን የምትመለከቱ የእውነት ነው የምለውና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ሁላችሁንም። የእርቅ ማዕድ staff ሁሉ ሰራተኛ በጣም የምወዳቸው በቃ እዮሃ ሚዲያ ላይ ያው እናንተን ያየኋችሁ የእውነት በጣም ደስ የሚል ቤት ነው። በቃ እኔ አላቅም። እኔ እግዚአብሔር አምላክ ክብር ምስጋና ይድረሰው። እናንተን ለእኔ የሰጠኝ በቃ በጣም ደስተኛ ነኝ እኔ የእውነት እናንተን አምጥቶ አሳይቶ እናንተ ለእኔ ያመጣልኝ የእውነት ነው የምለው። እግዚአብሔር ስሙ ይመስገን። ሌላ ምንም ልል አልችልም። እኔ አላቅም፣ ቃላቶች ያጥሩኛል። እንዲህ ነው ለማለት አልቻልኩኝም።
ችግር የለም። በጣም እናመሰግናለን። ይሄው ሁላችሁም ምስጋናውን ክብሩን ውሰዱ ከእግዚአብሔር በታች ማለት ነው። ምስጋናው ደርሷል። እንግዲህ የተከበራችሁ ተመልካቾቻችን ቤቲ ዛሬ ትወጣለች ማለት ነው። ወደ ቤቷ ትሄዳለች። ከዚህ በኋላ ክትትል ነው የሚኖራት። በቀጠሮ ያለው ሁኔታ ምንድን ነው የሚለውን እየመጣች እዚሁ ትከታተላለች ማለት ነው። ስላደረጋችሁት በሙሉ በጸሎት፣ በገንዘብ፣ በሀሳብ፣ በሁሉም ነገር ከዚህ ቤተሰብ ጎን ለነበራችሁ በሙሉ እግዚአብሔር አምላክ ያሰባችሁትን ያሳካላችሁ። እግዚአብሔር አምላክ ይስጥልኝ ነው የምላችሁ። በጣም ነው የማመሰግናችሁ። በእውነት ከልቤ ነው የማመሰግናችሁ። በሌላ ጊዜ በሌላ ታሪክ እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።